ተመልካቾቻችን፣ የምንገኘው በቂርቆስ ክፍለ ከተማ ወረዳ 4 የአስካለ ቤት ውስጥ ነው የምንገኘው። አስካለ በበጎ ፍቃድ ቤቷ ከታደሰላቸው አቅመ ደካሞች መካከል አንዷ ነች። አሁን ደግሞ የ1 ወር ከ15 ቀን አራስ ነች። ከእሷ ጋር ቆይታ እናደርጋለን።
ሸራ ውስጥ ነበርኩኝ። ከዛ በኋላ ያው ሸራ ይነሳ ተብሎ ተነሳ። ሲነሳ የሆነ ባለሀብት ground ውስጥ አስቀምጦኝ ነበር። ምንም ያልተሰራ ምንም ባዶ ነው። ያው ground እንደምታውቂ ነው። እና እሱም እግዜር ይስጠው ያው አስቀምጦኛል። ከዛ በኋላ ground ኡ እቃ አስቀምጥበታለሁ። ያው ቤት ፈልጌ ያለን ያው አሁን እንደምታውቂ ነው፣ ቤትም የለም፣ ያው ክራዩም ብዙ ነው። እና ያው ወረዳ ሄድኩኝ። ወረዳ ሲሄድ መታችሁ ይኝ አልኳቸው እና ቀጠናዎቹ መጡ። ሲያዩ እውነት ነው፣ ያው ground ውስጥ ነው ያለሁበት፣ ጭቃ ነው፣ አፈር ነው፣ ሲሚንቶ ነው፣ አሸዋ ነው፣ አይወራም። ያው ያየ ሰው እንጂ ያላየ ሰው ላያምንም ይችላል። እና እነሱ መጥቶ አይቶኝ እንደ ይሄማ የሚመለከተው አካል ማስተላለፍ አለብን ብሎ አስተላለፉ። ከዚህ ጋር ሶስት ልጆች አሉ እና የት ልሂድ የደረሱ ልጆች ይዤ እኔ መግቢያ አጣሁ። ተከራይቼ እንዳልወጣ አቅም የለኝም አልኳቸው። ከዛም በኋላ እጣ ውስጥ ስላለች ሄዳችሁ 38 ቆርቆሮ በቆርቆሮ አለ አስገቧት አለ ቤቶች ማለት እርጉዝ ያለ ወይ እንደዚህ አልነበረም እና ቆርቆሮ በቆርቆሮ ነበር እና ያፈስ ነበር። ውሃም ያስገባን ነበረ ከመሬትም ከላይም ያፈስ ነበር። መብራት የለም፣ ውሃ የለም፣ ሽንት ቤት የለም። ይሄ ማለት ነው ምንም ነገር የለም። ከዛ በኋላ ሽንት ቤትም ግቢ ማስጠቀም ጀመሩ እነሱ። እዚህ ግቢ ያሉ ውሃም እዚህ ጎረቤት እስከሚገባልሽ ከኛ ቅጂ ያሉ መብራትም አምፖል ሰጡን። ከዛ በኋላ በቃ እንደ ራሴ ማለት ነው መኖር ስጀምር ከዛ በኋላ ቤቱን አፈሰሰ። እስኪ ምን ካገኘው ከ church ልጠይቅ ብዬ ስጠይቃቸው እሺ ያሉኝ። እነሱም እግዚአብሔር ይባርካቸው እና ይሄ ሰው ስራ ሳይሆን እግዚአብሔር ነው የሰራ። በአንድ ወር ውስጥ ልክ አንድ ወር ልወልድ አንድ ወር ሲቀረኝ በአንድ ወር ውስጥ ሰርቶ አስረክቦ ሴፍቲኔት ብር ተሰጠን። ወዲያ ሄጄ ውሃ ተመዘገብኩኝ፣ ወዲያ ሄጄ መብራት ተመዘገብኩኝ። ዛኔ እርጉዝ ነበርኩኝ። እነሱም ተባበሩኝ፣ አላስቸገሩም። መብራት ኃይልም ነገርኳቸው። ውሃም ቦታ እንዲህ እንዲህ ነው ምንም የሌለበት ነው አልኳቸው። እነሱም ብዙም አላቆዩ። እንደውም ውሃ ቶሎ ነው የገባልኝ። በዛ ብር ውሃ ማስገባ፣ ቆጣሪም ለራሴ ውሃም ለራሴ በዛችኛ ብር እኔ እውነትም ቤት ሰጥቶኝ ቤት ቁጭ ብዬ ዝናብ ሳይዘንብብኝ ፀሐይ ሳይመታኝ እውነቴ ነው እንደዛ እኖራለሁ ብሎ አላልኩም ነበረ። ግን እግዚአብሔር አዋቂ ነው። ይህ ሁሉ ያደረገው እግዚአብሔር ነው። ከዛ በኋላ በረከት ሆናለች። ያልገባልኝ ነገር የለም፣ ያልመጣ ነገር የለም። ቤቱ ሁሉ በረከት በበረከት እንደምታዩ ነው። እኔስ ያው እግዚአብሔር እንጂ ምንም ነገር የለኝም። ይሄ ሁሉ ስጦታ እና በሱ የመጣ ነው፣ እሷ የመጣ ነው። በጣም የበረከት ልጅ ናት። እድላዊት ናት። እቺ እድል ናት። ሻይና ቡና ነው የምሸጠው። ዘንቢል ቤት አፍልቼ ነው ይዤ የምወጣው። የዞርኩ ነው ያው አዙሬ ነው የምሸጠው። ያው በሱ ነው ልጆች የማስተዳደር። ባለቤቴ ያው ቀን ስራ ነው የሚሰራው። ያው ትንሽ ነው ብሩም ትንሽ ነው፣ ግን ይሰራል። እግዚአብሔር ይመስገን። ከወረዳ እስከ ክፍለ ከተማ ከተማ በጣም አመሰግናለሁ። እውነት ቄራ መሰረተ ክርስቶስ እግዚአብሔር ይባርካቸው። ያው ስም ስም አልጠራም፣ ሁሉም በአንድ ያው ስሙም ጠርተሽም አይበቃም። ያው እግዚአብሔር ይባርካቸው።
ያ ሁሉ ስቃይ አልፋ እንግዲህ ስቃዩን ያለፈበት ሰው ነው ስለ የነበረውን ሁኔታ መናገር የሚችለው። ምክንያቱም ያላየ ሰው ብዙ መናገር አይችልም ስለዛ ነገር። እኛም ባየነው ልክ በአይናችን ብዙ ችግር ውስጥ እንደነበረች፣ ብዙ ስቃይ ውስጥ እንደነበረች፣ ብዙ የስቃይ አመታትን እንዳሳለፈች አይተናል። ለሴት ደግሞ በጣም ይከብዳል። በጣም ምክንያቱም ብዙ ነገር አለ ቤት ውስጥ። ያንን እንኳን ቤቴ ብላ የምትገባበት አይደለም፣ መጠለያ ነው። ከዛ ወጥታ ነው ዛሬ ይህንን የመሰለ ቤት በበጎ ፈቃደኞች ተሰርቶላት እኛም እንደወረዳ የራሳችን ድርሻ የወሰንበት ለእሷ ተሰርቶ ይህን የሚያምር ቤት ከገባችበት እንደው ልጅም ያገኘችበት ቤት ነውና በጣም ደስ የሚል ነገር ነው ያለ አሁን ላይ።